ከተማ ጥብርያዶስን ሄሮድስ አንቲጳስ ይባላል። ሄሮድስ አንቲጳስ ከትልቁ ሄሮድስ፣ ከገናናው ሄሮድስ ሶስት ልጆች አንዱ ልጁ ነው። አንደኛው ልጁ አርኬላዎስ ይባላል። ኢየሩሳሌምና አካባቢውን ይገዛ የነበረ ነው፣ ጌታ በመጣ ጊዜ ማለት ነው። ሁለተኛው ሄሮድስ አንቲጳስ ነው። ይህንን ገሊላን፣ ናዝሬትን፣ ሰማርያን ይገዛ የነበረ ነው። ሶስተኛው ልጁ ደግሞ ፊልጶስ የሚባል ይሄ ከዚህ በኋላ ያለ በሉቃስ ወንጌል ላይ 10 ከተሞች የሚባሉ አሉ። በነገራችን ላይ ከ10 ከተሞች እየመጡ፣ በማርቆስ ወንጌል ላይ ይቅርታ፣ ከ10 ከተሞች እየመጡ ጌታን ወንጌል ይሰሙ ነበር ይባላል። እና ወይም ገሊላ ዘአሕዛብ ይሉታል። ይሄ ወደ ላይ ያለው ከዚህ በኋላ ያለው ማለት ነው። በመልክዓ ምድር ስናየው ያ የጎላን ተራሮች የሚባል ከዚህ ከባህሩ ወደ አቅጣጫ ያለው እስከ 1967 ዓመተ ምህረት ስድስቱ ቀን የአረብ ጦርነት ድረስ በሶሪያ እጅ የነበረ፣ ከዚያ በኋላ ወደ እስራኤል የመጣ ቦታ ነው። እና ይሄን ያንን ወደዛ ይገዛው የነበረው ደግሞ ፊልጶስ የተባለው ሶስተኛው የትልቁ የሄሮድስ ልጅ ነው። እና ጌታ ለምን ይሄን አካባቢ መረጠ? እዚህ መጥቶ ከዚች አሁን ወሰነች ወደዛ ሄደን ነው ቅፍርናሆም ከተማ ያለች፣ የጥንቷ ቅፍርናሆም። እና ጌታ በነበረበት ጊዜ ከጥብርያዶስ ከተማዋ ተለቅ የሚለው እችኛዋ ነበረች። እና ቅድም እንዳልኳችሁ ሄሮድስ አንቲጳስ በትልቁ የሮም ንጉሥ በገናናው ቄሳር በጢባሪዮስ ስም ያቋቋማት ከተማ ስለሆነች ነው ቲቤሪያ የምትባለው ማለት ነው፣ ያቺ ጥብርያዶስ። እና ይቺ ከተማ የምትታወቀው በሁለት ነገሮች ነው በተለይ ማለት ነው። አንደኛ በ70 ዓመተ ምህረት ኢየሩሳሌም ከፈረሰች በኋላ ከዛ የሸሹ አይሁድ የተከማቹባትና በአይሁድ ትውፊት አራት የተቀደሱ ከተሞች የሚባሉ አሉ። በነገራችን ላይ ከኢየሩሳሌም ቀጥሎ እንደ ሁለተኛ ቅዱስ ከተማ የምትቆጠረው በኋላ ይቺ ቲቤሪያ ወይም ጥብርያዶስ ነች። ለምንድን ነው የሆነው? አንደኛ እነሱ ከዚያ ፈልሰው የመጡት አይሁድ የተደራጁት እዚህ ነው። ሶስተኛ በልክ ትውፊት የምንለውና በብሉይ ኪዳን ቀጥታ መጽሐፍ የማይገኘው የአይሁድ የአምልኮ ስርዓት የመሰለው ነገር ሚሽናህ ይሉታል። ሚሽናሁ ተሰብስቦ በአንድ ተጠርዞ የተዘጋጀባት ከተማ ቲቤሪያ ነች እና ታልሙድ ይባላል። አሁን እሱ በእንግሊዝኛ ሁሉ ታትሟል። ወደ 17 18 ቅጽ ያለው ነው። እስከ ትርጓሜ ወደ 38 ቅጽ ይደርሳል። በጣም እና እሱ ወደ እስከ 200 ዓመተ ምህረት አካባቢ ተጠናቆ በጽሕፈት የተጠናቀረባት ከተማ ቲቤሪያ ነው። አሁን ጌታ ለምንድን ነው እዚህ አካባቢ መጥቶ? ጌታ ከናዝሬት ናዝሬት ላይ ያደገው ብለን አስላች አይተናል አይደለም? ማስተማር ሲጀምር ግን መጥቶ ያስተማረው እዚህ ነው። የመጀመሪያው ሐዋርያትን የጠራው እዚህ ነው። እና ይሄ የጥብርያዶስ ባህሩ ራሱ ከምድር ወለል በታች በዓለም ሁለተኛው ነው። የመጀመሪያው ስለ በቀደም ያየነው ሙት ባህር ነው። ሁለተኛው ይሄ ነው። ይሄ ከምድር ወለል በታች ወደ 230 አካባቢ ዝቅ ይላል። ጥልቀቱ ይሄኛው ከ30 ከ40 ሜትር በታች ጥልቀት የለውም። ወደ ጎን ወደ 13 ኪሎ ሜትር አካባቢ ነው። ወደ ከዚህኛው ጫፍ ዮርዳኖስ በዚህ ገብቶ በታች ነው የሚወጣው ታውቃላችሁ። ዮርዳኖስ መጨረሻ ላይ ሙት ባህር ነው ገብቶ የሚቀረው። በነገራችን ላይ እድሜውን ልክ እየገባ ለሙት ባህር ሕይወት መስጠት አልቻለም ዮርዳኖስ ማለት ነው። እና ይሄኛው ቁመቱ ደግሞ 41 ኪሎ ሜትር አካባቢ ነው። አጠቃላይ ቁመቱ እንደዚህ circumference ኡ ማለት ነው 53 ኪሎ ሜትር አካባቢ ነው። እና ጌታ የመጀመሪያዎቹ ደቀ መዛሙርት የጠራ አራቱ ደቀ መዛሙርት እዚህ ባህር የሚያጠምዱትን ያዕቆብና ዮሐንስን ጀምሮ ማለት ነው። ዮሐንስ ወንጌላዊ ጀምሮ እንድርያስና ወንድሙን አራቱን፣ ከዛ ማቴዎስ ቅፍርናሆም ነው የሚጠራው። አምስቱ ሐዋርያት እዚህ አካባቢ ናቸው። ይሄ አካባቢ ጌታ ካደረጋቸው ከ33 ተአምራት በላይ ወደ 25ቱ የሚሆኑት የተፈጸሙት እዚህ አካባቢ እና ጌታ እና ለምንድን ነው ጌታ ይህን አካባቢ የመረጠው የሚለውን ብዙ ምሁራን ይከራከሩበታል። ግን ዋናው የሚደረገው ዮሐንስ መጥምቅን ያስገደለው ሄሮድስ አንቲጳስ ነው። ስለዚህ ሄሮድስ አንቲጳስ ጌታን የሚፈልገው ስለነበረ መጥቶ ጌታ የሄሮድስ አንቲጳስና የፊልጶስ መገናኛ ድንበሩ ላይ ነበር። እና በዚያ ጊዜ ጌታ በነበረበት ጊዜ ማለት የዚህ ሀገር የፖለቲካ center የነበረችው ይህች አካባቢ የዚህ ሀገር በዚያ ዘመን ነው። ከፍተኛ ታክስ አይሁድ ይከፍሉባት የነበረበት አካባቢ ይሄ ነው። ገበያም በጣም ትልልቅ፣ ለምሳሌ የታክስ ግብር የቀረጥ መሰብሰቢያዎች ወደ ሰባት ቦታዎች የነበሩባት ቅፍርናሆም እና ይሄ ቦታ ይሄ አካባቢ ማለት በዚያ ዘመን በጣም ትልቅ ማዕከላዊ ታሪካዊ ቦታ ነው ማለት ነው። እና 10 ከተሞች በነገራችን ላይ ደማስቆስን ይጨምራል። 10 ደማስቆስና አማን ጆርዳን።
ከተማ አማንና ደማስቆስ ሩቁ ነው ከ10 ከተሞች መካከል። ሌላዋ ታሪካዊቷ በቀደም ኢየሩሳሌም አንስቼላችኋለሁ። ፔላ አሁን ጆርዳን ውስጥ የምትገኝ ክርስቲያኖች 130 ዓመት አካባቢ የተደበቁባት፣ ሌሎች ከተሞች እዚህ ጆርዳን ውስጥ ነው ያሉት። ሩቋ ደማስቆስ ነው። ይሄ ማለት የክርስትናው መሰረት ወንጌል በሰፊው የተሰራበት፣ የተሰበከበት፣ ተአምራቱ የተደረገበት፣ ዓለም በሙሉ ማዕከል አድርጎ የተሰበሰበበት ቦታ ማለት ይሄ ነው ማለት ነው። ይሄን ካልን እንግዲህ አሁን ከዚህ በኋላ የዚህ ቦታ ነው። ይሄ ጌታ ሕዝቡ ብዛት አይቶ ወደ ተራራ ወጣቸው የሚለው ቅፍርናሆም እዛ ዝቅተኛ ቦታ ስለሆነ ካለው ቦታው እዚህ አካባቢ ነው ያመጣቸው። ቤተክርስቲያን መጀመሪያ የተሰራው ያው ደጋግመን እንደምንነግራችሁ በቤዛንታይን ዘመን አራተኛው ክፍለ ዘመን ላይ ነው። ምናልባት የአራተኛው ክፍለ ዘመን ቤተክርስቲያኖች በሙሉ ፈርሰዋል። በተለይ በፋርሶች እና ከዚያ በኋላ በአረቦች ፈርሰዋል። እንደገና በኋላ ዘመን ሲሰሩ እንደገና ፍርስራሻቸው እየተፈለገ የጥንቱ ነው የተሰራባቸው። ብቸኛው ፍርስራሽ ያልተገኘለት ቤተክርስቲያን ይሄ አንቀጸ ብፁዓን ተራራ ላይ ያለው ይሄ ቤተክርስቲያን ነው ማለት ነው። ግን ምናልባት ይሄኛው 1937 38 አካባቢ የተሰራ የሮማን ካቶሊክ የፍራንሲስካን ቤተ መቅደስ ነው። የጥንት ፍርስራሽ ያልተገኘበት ቦታ ይሄ ቦታ ነው እና ገጹ 8 ነው። በደንብ ካየነው ከቆጠረው 8 ገጽ ነው ያለው። በአንቀጸ ብፁዓን የሚሉት ስምንት ስለሆኑ በእነሱ አምሳል ነው የተሰራ። ስትመጡ ወክዌዩ ላይ በግራና በቀኝ ስምንቱም አንቀጸ ብፁዓን በድንጋይ ላይ ተቀርጸው ተቀርጸው ይታያሉ። ይሄ የተደረገበት ነው። ወንጌሉን ብፁዕ አባታችን አንብበውልናል። አሁን ከወንጌሉ መሰረት አድርገው አጭር ትምህርት አባታችን ይሰጣሉ። ተነስተው አባታችን አጭር ትምህርት ይሰጣሉ።